ይስጥልኝ። እንደምን ከረማችሁ? እንደምን ሰነበታችሁ? ባላችሁበት የሰዓት አቆጣጠር ሰላምታዬ አየር አቆራርጦ ወደ እናንተ ሰላም ብያለው። እናንተ ጋር ይድረስ። ዘፈኑ ስለ እናት ፍቅር ነው የሚዘፍነው። ስለ እናት ውለታ ነው የሚዘፍነው። እናቴ ናፈቅሽኝ ርቄ ብኖርም ነው የሚለው። እኔም በማሳደግ የልጅነትሽን እድሜ ጨረሽ፣ ለሳልፍልኝ ሳላሳልፍልሽ ልታልፊብኝ ነው እናቴ ነው የሚላት። ሳልጦርሽ፣ ሳልረዳሽ፣ ሳላግዝሽ ነው የሚላት። ሳላግዝሽ Odoo naan darbin darbuuf deetta፣ ለእኔም ሳያልፍልኝ ነው የሚላት። ለሱም ሳያልፍለት እናቱ ልታልፍበት ነው። እኔን በማሳደግ የጨረስሽውን ጊዜ ብሎ ነው ስለ እናቱ ያንጎራገረው አቢቶ ከበደና ሰላም ብያለውና እንግዲህ ዛሬ የማነሳቸው አንዳንድ point ኦች አሉ። የሰሞኑ የፌስቡክ page ላይ በለቀኳቸው የአባቶችን ውለታ፣ የአባቶች ተጋድሎ፣ አሁን እነሱን አንስተ መወደስ ምን ማለት ነው መስፍን? ላንተ የኦሮሞ ጠላቶች የነበሩ እነ ጎበነ ዳጬ በምን መለኪያ ነው ላንተ ወዳጅ ሆነው፣ ልክ እንዳንተው ጎበነ ዳጬ የአማራ አሽከር ነበር፣ አማራ ነበረ ጎበነ ዳጬን ተጠቅሞ ኦሮሞን ያስገደለው፣ አንተ ደግሞ የዘመኑ ጎበነ ዳጬ ነህ የሚል መዓት ሜሴጆች፣ ስድብን የተቀላቀለበት መልእክቶች ወደ እኔ መጥተው ነበረና አሁንም ሳልሰላች ትምህርቴን እቀጥላለሁ። እንደምታስታውሱት አሁን 2 ወር ሆኖኛል ቪዲዮ መቅረጽ ስጀምር። ከፈይሳ ሌሊሳ ፕሮግራም አንስቼ ስሜታዊ የሆነ ቪዲዮ የመጀመሪያ ቀን ስለ ባንዲራ ካስተላለፍኩበት ቀን ጀምሮ በዛ ላይ ከኦሮሞ እህትና ወንድሞቼ የተሰጠኝ መልሶች በጣም በተሳሳተና ግንዛቤ ባነሰ አመለካከት የተወረወረልኝ ቃላቶች፣ ይሄ የጠፋ ትውልድ አለ፣ የጠፋ ታሪክ አለ፣ የጠፋ ልዩነት አለ። እኔም ማቀው ኦሮሞና እነሱ ተሰብኮ ያወቁት ኦሮሞ በጣም ሰማይና ምድር ነው። ስለዚህ መክፈል ያለብኝ መስዋዕትነቶችን መክፈል ካለብኝ ህዝቤን በተሳሳተው መልክም ይሁን እውነታውን እኔም የሰማሁትን የማቀውን እንደ ትምህርት መማማር አለብኝ ብዬ ቪዲዮ ቀርጬ ነበረ። የዛ ጊዜ ምን ብዬ ነበራችሁ? እኔ ይሄን ፌስቡክ ላይ ስወጣ ፌስቡክ የመጀመሪያ ሚዲያዬ ለመታየት፣ show ለማሳየት፣ ልብስ ለመቀያየር፣ act ለማሳየት፣ ጸጉር ለማሳየት እንደማልጀምረውና ከጀመርኩት ግን መነሻና ግብ እንዳለኝ በቀናቶች ሁለት ቪዲዮ እንኳን ብቀርጽ ምን ላይ ማውራት እንደምችል እንደማቅ ገልጬላችሁ ነበረ። ስለዚህ 2 ወራቶችን የተለያየ ትምህርቶች በተለያየ topic ላይ ትምህርት ሰጥቼ ነበር። እግዚአብሔር ይመስገን አይናቸው ያልተገለጠ አንገታቸውን የደፉ ኦሮሞዎች ቀና ብሎ እኔ ኢትዮጵያዊ ኦሮሞ ነኝ ማለት ምልክቶች በጎላ መልኩ ማየት የጀመርኩበት ስለሆነ ትግሌ ውጤታማ ነበር ከሞላ ጎደል ለማለት እችላለሁ ማለት ነው። ስለ ዛሬው ባለፉ የነ ጎበነ ዳጬን ታሪክ በማነሳበት ጊዜ መስፍን አንተ እንዴት ጎበነ ዳጬን የኦሮሞ ሕዝብ ላይ ንቀህ ይህንን አይነት ታሪክ ጎበና ጀግና ነው የሚል አሳፋሪ ንግግር ትናገራለህ የሚሉ መዓት የኦሮሞ ምሁራኖች ይሁኑ እንደኔ ቅዠታሞች ጥያቄ ጠይቀውኛል። ለነሱ ሁሉ በ private በ Messenger መልስ መመለስ ስለማልችል ጠቅለል ያለ ሐሳቤን በዚሁ ላይ ማስቀመጥ እፈልጋለሁ። ለወደፊቱም ሐሳባችሁን እዚሁ ላይ በፌስቡክ ብትመልሱ እኔ ብቻ ሳልሆን ከኔ ጀርባ ያሉ ታሪኩን የሚያውቁ አባቶች መልስ ሊሰጧችሁ ስለሚችሉ ለኔ ፈተና የሚሆኑትን ጥያቄዎች መስፍን መመለስ ቢያቅተው ታሪክን የሚያውቁ ግን መናገር ያቃታቸው ሀያሌ የኦሮሞ ምሁራኖች ስላሉ እኛ ብቻ ነን ምሁር ፊት ለፊት ወጥተን የጮህነው ብቻ ነች ኦሮሞ ያፈራችሁ ምሁር ታሪክ የሚያውቁ ምሁራኖች ብላችሁ ከምታስቡ እዚሁ በጽሁፍና በቪዲዮም ይሁን ከስድብ ጭምር ብታስቀምጡ ስድቡንም በምክር ታሪኩንም በእውቀት ሊመልሱላችሁ የሚችሉ ሀያሌ ኢትዮጵያኖች ስላሉ ለወደፊት እንደዛ ብታደርጉ የተሻለ ነው የሚል ምክር እሰጣለሁ። Private ለምታጨናንቁኝ እኔ ጎበና ዳጬን ሳወድስ ምክንያት ስላለኝ ነው። ጎበና ዳጬን ማን ነው የኦሮሞ ጠላት ብሎ የፈረጀው? ማን ነው የኦሮሞ አባቶችን ያለፉ ስርዓቶችን ለኦሮሞ ብቻ ለይቶ ኦሮሞ በኢትዮጵያ ውስጥ አቅም እንደሌለው ሕዝብ፣ ተልካሻ ሕዝብ፣ ተጎጂ ሕዝብ፣ ራሱን መከላከልና ማዳን የማይችል ሕዝብ አድርጎ የኦሮሞን ታሪክ በተዛባ መልኩ በኢትዮጵያዊነት ውስጥ ያለው role በጠፊነት እንጂ በገንቢነት የኦሮሞ አባቶችን አቆሽሾ ለኦሮሞ የነገረው የኦሮሞ ምሁራኖች ተመራምሮ ነው። ኦሮሞን ለማፍረስ የሚታገሉ ኃይሎች የሰጡን ታሪክ ነው የሚለውን ለማንሳት ነው የምፈልገው። አብዛኛዎቻችን የኦሮሞ ምሁራኖች የጎበነ ዳጬን ታሪክ በተቀናጀ መልኩ ኦሮሞ ላይ ያደረሰውን በደል የጻፉት መጽሐፍ አይቼ አላቅም፣ አልሰማውም፣ አልተመለከትኩም። የሰማሁት ወያኔ የደርግን ስርዓት ከጣለች በኋላ የአኖሌና የጨለንቆን የኦሮሞ ሕዝብ እልቂት ባለፈ ስርዓት በተደረገው በአማራ የበላይነት በኦሮሞ ጎበና ተላላኪነት ሀያሌ የኦሮሞ ሕዝቦች አልቀዋል የሚል ቅስቀሳ በኦሮሞ ትውልድ ላይ እንዲካሄድ strategy plan ተነድፎ ስራ ተጀምሯል። ይሄ ሲደረግ ከዛ በፊት የነበረ ታሪኮች ውስጥ ኦሮሞ አልነበረም ወይ? ምሁራኖች አልነበሩትም ወይ? ይሄን ታሪክ ማጥናት አልቻሉም ወይ? ይሄን ታሪክ ለኦሮሞ የሚያስተላልፉ ኦሮሞዎች አልነበሩም ወይ? እንዴት በወያኔ ስርዓት የጨለንቆና የአኖሌ ሀርመ ሙራ ጉዳይ ለምን ተራገበ? ለምን ተስፋዬ ገብረአብ የቡርቃ ዝምታን አዲስ አበባ ውስጥ ቁጭ ብሎ ጽፎ አዘጋጅቶ በትልቅ ዝግጅት በህወሓት ስፖንሰርነት ለምን ተመረቀ? ኦሮሞ ምሁር አልነበረውም ወይ? Research የሚያደርግ የለም ወይ? ጥናት ሊያካሄድ የሚችል ኦሮሞ እናት አልወለደችም ወይ? የሚሉ ሰፊ ጥያቄዎች ወደ እኔ አይምሮ ይመጣሉ። ወደ እኔ አይምሮ ተሰብስበው ይመጣሉ። ይሄን ሳገናዝብ፣ ይሄን ለማወቅ፣ ይሄን ለመረዳት የፖለቲካ ሳይንስ ተማሪ መሆን አይጠበቅብኝም። የታሪክ ተማሪ መሆን አይጠበቅብኝም። ፕሮፌሰር መሆን አይጠበቅብኝም። የሚጠበቅብኝ ተንኮልን በቅንነት መፍታት ብቻ ነው የሚጠበቅብኝ።
የሚጠበቅብኝ አሁን ያለውን ትውልድ ከማባላት በቅንነት ማስታረቅ ብቻ ነው የሚጠበቅብኝ። ያለፉ ስርዓቶች በአሉታዊ መጥፎ የሚለያዩን ታሪካቸው ከሚያራግቡ ጠንካራ ጎናቸው ለምን አልተነሳም የሚለው ጥያቄ ወደ እኔ ይመጣል። አንተ ፖለቲካ አታቅም፣ አንተ ታሪክ አታቅም፣ የኦሮሞን ታሪክ በፕሮፓጋንዳ ልትቀብር ነው የምትፈልገው የሚል ጥያቄዎች ይነሳሉ። እኔ ተውን፣ እኔ እንኳን ለኦሮሞ ሕዝብ ጠላት ልሆን፣ እኔን ሊገለኝ ለምዘተው ሰው እንኳን ጠላት አላረግም። አይምሮዬ ተፈጥሮዬ ስፈጠርም ሳድግም አመለካከቴን በዛ ውስጥ ስለሌለ የሐሳብ ልዩነትን እንደ ዲሞክራሲ እንጂ ማምነው እንደ ጠላትነት አላምንም። እኔ ኦሮሞ በሐሳብ ተለያይቶ ይሄ መንገድ እናንተ የተማራችሁት መንገድ የተረዳችሁት መንገድ ኦሮሞን የሚጠቅም እና ወንዝ የሚያሻግር መንገድ ሳይሆን ድልድል ሰብሮ ገደል ውስጥ የሚከት መንገድ ነው ብዬ መናገር ከዲሞክራሲ መብቶች ውስጥ አንዱ መሆኑን ስለማምን በአክብሮት በክብር የኦሮሞን elite ኦችም ሆነ መላ የኢትዮጵያን ሕዝብ ምሁራኖች ስወቅስ ክብራቸውን እንደ ሰው በማክበር ነው ሳወራ የቆየሁት። ወርጄ የሐሳብ ማመንጨት memory አልቆ የስድብ memory አላመነጭም። እኔ መዓት የመልካም ቃላቶች የመናገር ብቃት memory full ነው። ቀኑን ሙሉ ባወራ ንግግሮች አልቆብኝ ስድብ አልቀይጥበትም። ቲጂ እህቴ አንድ የፌስቡክ ተናጋሪዎችን ሰብስባ ሁለትና ሶስት ሰው መስፍን ፈይሳም ይሳደባል፣ አሁን ግን ስድብ አቁሜያለሁ ብለዋል፣ ካቆመ ጥሩ ነው ብላ ጂጂ እህቴም እዚህ ስላለች እንደው በ private እኔ ሰውን አንቋሽሼ ሃይማኖትን፣ ቋንቋን፣ ብሔርን፣ ግለሰብን እንደ ግለሰብ ነክቼ ከአፌ ወጥቶ የተሳደብኩት ስድብ ካለ please ጂጂ ላኪልኝ። እኔ ቪዲዮ ከቀረጽኩ ቀን ጀምሮ የስድብ ቃላት ከአፌ ተሳስቼ ወጥቶ አያውቅም። እንደውም ቪዲዮቼ ተመላልሼ በስሜት የተሳደብኩት ቪዲዮ ነበረኝ እንዴ ብዬ ተጠራጥሬ ለማየት ሞክሬያለሁ። አንድም ቦታ ስድብ ተሳድቤ አላውቅም። ያሌለኝን ስም ነው የተሰጠኝ ማለት ነው። So ሐሳቤን በሐሳብ መመለስና መከራከርና መፋጨት እየቻልን ኦሮሞ በውይይት ያምናል። ኦሮሞ ዲሞክራሲ መብትን ያምናል። ኦሮሞ ያደገ የሐሳብ ልዩነት ማስተናገድ ባህል አለው ተብሎ ሀያሌ የኦሮሞ ልጆች ግን ስድብ ፋብሪካ አመረታችሁ። ሐሳብን ማሸነፍ፣ ሐሳብን መታገል፣ ሐሳብን መሸጥ ትልቁ ሰውን በማሸማቀቅና በመስደብ ፎቶውን በመቀየርና በመተረብ የዛን ሰው ሐሳብ መቅበርና መቀየር ይቻላል ብላችሁ ታምናላችሁ። ይሄ የተሳሳተ መንገድ ነው ወንድሞች። ልመለስ፣ አሁንም ወደኋላ ልመለስ። ለምንድን ነው መስፍን ጎበነ ዳጬን በተለየ ሁኔታ ሊያከብረው ሊያሞግሰው የተነሳ የሚለውን አንድ ቪዲዮ post አድርጌላችሁ ነበረ። ጎበነ ዳጬ የኦሮሞ ሕዝብ ላይ የፈጠረው ግፍ፣ በአማራ የበላይነት የተደረገው ትግል ውስጥ ምን ነበረው? የጨለንቆና የአኖሌ በደል ሁለት ነገርን አስባለሁ። አንደኛ በዛን ወቅት በዛ ጊዜ የነበረ ትውልድ እግዚአብሔርን የሚፈራ አላህን የሚፈራ ሰው መግደል ኃጢአት እንደሆነ በቤተ ክርስቲያንና በመስጊድ የሚተዳደሩ ህዝቦች እንዴት ጡት ቆረጡ? ጭካኔ ነበራቸው ወይ? እንዴት እጅ ቆረጡ? ጭካኔ ነበራቸው ወይ?
እንኳን ያን ጊዜ በቤተ ክርስቲያን እምነት፣ በምስልምና እምነት ፈሪሃ እግዚአብሔር በውስጡ ያለ ሕዝብ የማያደርጉትን የዛሬ ትውልድ ጨካኝ ትውልድ ነው የሚባለው እንኳን ሰውን በጥይት ይገላል እንጂ እያየ ሴትን የምታህል ጡት አይቆርጥም፣ እያየ እጅ አይቆርጥም የሚል የራሴ ትንታኔና የራሴ አመለካከት በዚህ መልኩ ወሰድኩ። ይሄ ፖለቲካ ሳይንስ ሊሆንብኝ አይገባም። ምሁር መሆን አይገባም። የዛን ጊዜ ህዝብ በእግዚአብሔርና በአላህ ፊት ያለውን ክብር፣ በቤተ ክርስቲያን የሚሾመውን ተክሊል ታሪክ ሳውቅ ያ ህዝብ እውነት ጡት ቆራጭ ነበረ፣ እውነት እጅ ቆራጭ ነበረ ብዬ ገመገምኩ። ለምን ይሄ ታሪክ ለኦሮሞ ለብቻው ሊሰበክ ቻለ በወያኔ ስርዓት ውስጥ የሚለውን ነጥብ ማንሳት እፈልጋለሁ። Why? ለምን ወያኔ ኦሮሞ ነው ወይ ይሄንን የጨለንቆንና የአኖሌን ሐውልት የኦሮሞ ህዝብ ጥያቄ በሰልፍ ወጥቶ petition አስፈርሞ ታሪክ አጥንቶ ህዝቦች ቁጭ ብሎ የኦሮሞ ምሁራኖች ቁጭ ብሎ ተግባብተው መነሻና መድረሻ የሆነ ታሪክ መርምረው ይሄ በደል ደርሶብናል፣ ይሄን ጥቅም አግኝተናል ባለፉት ስርዓቶች ብሎ ለትውልድ የሚሆን የማያጣላ ታሪክ ጽፎ ነው ሐውልት የተሰራልን ብዬ ራሴን ስጠይቅ አይደለም። ማን ነው የሰራልን? የወያኔ ስርዓት የኦሮሞንና የአማራን ህዝብ በመለያየት ያራገበችልን የታሪክ ድቤ። Okay፣ ምኒልክ የአማራ አዛዥ ሆኖ የኦሮሞ ጎበናዎችን አዞ ኦሮሞን ጡት ቆርጦ እጅ ቆርጦ ጨርሷል። እንደዛ ከሆነ የኦሮሞ ሐውልት ይሰራ ብዬ ልቀበል። ወያኔ ምን ነው አፄ ዮሐንስ የወሎ ሙስሊሞችን የወሎ ህዝብን በቁም ገደል የከተተው የዛ ታሪክ ለአንድ ቀን ኢትዮጵያ ውስጥ በታሪክ ተጽፎ በታሪክ ተዘክሮ ሐውልት ለምን አልተሰራም? የኦሮሞ ህዝብ ነፍስና የወሎ ህዝብ ነፍስ በእግዚአብሔር ፊት ይለይ ነበር የሚል ጥያቄ አነሳለሁ ለራሴ። ይህን ጥያቄ ለራሴ አነሳለሁ። በወሎ ጉዳይ የዮሐንስ ስርዓት በወሎ ሙስሊሞችና በወሎ ህዝብ ላይ የፈጠረውን ግፍ ሌላ ቀን እመለስበታለሁ። ነገር ግን ወደ ጨለንቆና አኖሌ ግፍ ጎበነ ዳጬ እንዴት የተረገመ ሰው ነው! በዛ ወቅት አማራ የበላይነት መሆኑን እያወቀ አማራ ኦሮሞን ለመግደል እንዴት የጦር አዛዥ ኦሮሞን ይሾማል? ንገሩኝ እስኪ። ወያኔ ዛሬ ሌላ ሰው ስለማታምን በዘር የተደራጀ ድርጅት ስለሆነ ቁልፍ የሆነ ወታደራዊ ማዘዣዎችን በራሷ ብሔር ልጆች ነው ቦታውን ያስያዘችው። በዛ ጊዜ አፄ ምኒልክ የአማራን የበላይነት ይዞ ኦሮሞን ለማጥፋት ያደረገ ጥንስስና ሴራ ከሆነ፣ ሴራ ከሆነ እንዴት የኦሮሞ ቁልፍ አመራሮች፣ ስልጣኖች በኦሮሞ እጅ ወደቁ? ያኔ ኦሮሞዎቹ ከኛ በላይ ለኦሮሞ ጨካኝ ነበሩ ብለን ነው የምንወስደው? አሁን ለኦሮሞ የምናዝን ናል ኦሮሞ ውስጥ አልነበሩም ብለን ነው የምናምነው? እንደዛ ነው። ሁለት ነገር አነሳለሁ። ይህ ታሪክ እውነት ከሆነ ለምን የኦሮሞ ምሁራኖች በዚህ ታሪክ መደምደሚያ ላይ አልደረሱም የሚለውን አነሳለሁ።
ማን ነው መደምደሚያ ላይ ያልደረሰው? በጣም የማደንቀው፣ በጣም የማከብረው፣ እድሜ ልኩን በዛች ሀገር ውስጥ የሰው ልጅ ዲሞክራሲ መብቶች እንዲረጋገጥ መስዋዕትነቱን የከፈተ የፖለቲካ ሳይንስ ተማሪ ዶክተር መረራ ጉዲና በዚህ ሐሳብ አይስማሙም። ከምሁራኖች የምንማር ከሆነ ከተስፋዬ ገብረአብ አልማርም። እምማረው ለእኔ ቅርብ ሰው መረራ ጉዲና ነው። እምማረው ለእኔ ቅርብ ሰው ዶክተር ነጋሶ ጊዳዳ ናቸው። ተስፋዬ ገብረአብ አይደለም ለእኔ ለኦሮሞ ታሪክ ጽፎ ሰጥቶኝ በዚህ ታሪክ ከሌላ ማህበረሰብ ጋር የጥላቻ መንፈስ እያንጸባረቅኩ የወያኔን ስልጣን የማራዝምበት ምክንያት አለው ወይ የሚል ጥያቄ አነሳለሁ። ሌሎችም ሀያሌ የኦሮሞ story የሚያወሩ በዚህ የጎበና የጦር አዛዥነት ጨለንቆ ላይ ሄዶ በሱ የጦር መሪነት የኦሮሞ እናት ጡት አልቆረጠም ጎበና ዳጬ፣ የኦሮሞ ወንድ እጅ አልቆረጠም ጎበና ዳጬ። ይሄ ማስረጃ በ record በትክክለኛ ይሄ የመንደር ውስጥ ወሬ የሚወራ እከሌ ብለዋል። አንዳንዶቹ ተስፋዬ ገብረአብን refer ያደርጉልኛል። በጣም ከሚያሳዝነኝ አሁን ተስፋዬ ገብረአብ እኔ እንደው ታሪክ የለም ቢባል እግዚአብሔርን ብቻ ነው ማምነው። መጽሐፍ ቅዱስ ለእኔ ታሪክ ነው። ተስፋዬ ገብረአብን የታሪክ ጸሐፊ ነው ብዬ ለኦሮሞ refer አላረግም። ይሄ የኦሮሞ ምሁራኖችን ውድቀት የሚያሳይ መለኪያ ነው። በዚህ ኦሮሞ በጣም ጠንካራ መሰረት ያለው ህዝብ ነው። በኢትዮጵያ ውስጥ ለአፍሪካና ለዓለም ዲሞክራሲንና የአደረጃጀትንና የሰላም መፍጠርን ልምድና ባህል ነበረው ብለን ጠንካራ መሰረታዊ የኦሮሞን ታሪክ እየተናገርን በዚህ የኦሮሞ አልቃሽነትና ሟችና ተቀባሪነትን እንሰብካለን። እነዚህ እኔ ጋር አልተጣጣሙ፣ አይዋዋዱ። ሰው ፈሪ የሆነ ወንድ ሊሆን አይችልም። ሰው ምሁር ሆኖ ማይም አይሆንም። አንድ አይነት መሰረታዊ የሆነ ወጥ ህዝብ ነው ታሪክ ሊኖረን የሚገባው። እግርና እጁ ያልተጨበጠ ታሪክ እኔ ከሌሎች ማህበረሰብ ጋር የሚያጣላኝና የወያኔን እድሜ የማራዝምበት የታሪክ እርግጫ የማረግበት ምንም ምክንያት የለም። አጼ ምኒልክ ያንን ታሪክ ከደረገሙ በኃይለ ሥላሴ ጊዜ ይህን ታሪክ የሚያውቁ ኦሮሞዎች ሐውልት መስራት አቃታቸው። ሌሎች ሐውልቶች ሲሰሩ አያዝኑም ነበር። Okay፣ አጼ ኃይለ ሥላሴ ኦሮሞ ናቸው። ከኦሮሚያ ክልል የሄዱ ናቸው። ከጋራ ሙለታ የተወለዱ ሰው ናቸው። እሳቸው የኦሮሞነት ስሜት እኔንና ቦንሳና ኦሮሞነት አልነበረም። ለኛ በስሪንጅ የተሰጠ ስጦታ የተለየ ነበር አልነበረም። የአባቶችን ታሪክ የሰባበረ ትውልድ የራሱን ታሪክ መስራት አይችልም። ሲያማንጅግ ነው የሚውለው፣ መለኪያ የለውም። በዛ ጊዜ የተሰሩ ትውልድ ታሪኮች እኮ ዛሬ ፕሮፌሰሮች ከሚሰሩት የታሪክ ስህተት በታች እኮ ነው። ሳይማሩ ፈሪሃ እግዚአብሔርን ብቻ በውስጣቸው አስቀምጦ እግዚአብሔርን መንገድ ተከትሎ መጽሐፍ ቅዱስን እያነበቡ ህዝብ የሚመሩ መሪዎች ነበሩ እኮ። ስድብ አንብባ ትመልስ ብለውኛል። እናንተ ተሳደቡ፣ እኔ ያወራለሁ። ስለዚህ እውነት ከሆነ ለምን የሚያግባባን መሰረታዊ የሆነ ነጥቦች ኦሮሞዎቹ ራሳችን ለምን አልተግባባን? Okay፣ ባለፉ ስርዓቶች ህዝቦች ላይ ግፍ ተፈጠሩ ከተባለ ከጎበነ ዳጬ በላይ አፄ ዮሐንስ ከፍተኛ በደል ህዝብ ላይ ሰርቷል። የኦሮሞ የተለየ በደል ነበረው ወይ? ለምንድን ነው አፄ ዮሐንስ የሰራው በደል ሐውልት አልተሰራበትም? ለምን ለኦሮሞ ብቻ መሰራት አስፈለገ? ተስፋዬ ገብረአብ ለምን የዮሐንስን ታሪክ አልጻፈም? ቋንቋውን የሚችል ትግራይ ክልል ሄዶ interview አድርጎ ለምን አልጻፈም? ኦሮሚያ ክልል መጥቶ በኦሮምኛ አስተርጉሞ በአስተርጓሚ ታሪክ ጽፎ ለኦሮሞዎች መጽሐፍ እያስፈረመ የሸጠበት ለምን አልተደረገም? ቆመን ራሳችንን እናስብ እስኪ ወንድሞች። እናንተ እንደምትሉት መስፍን ኦሮሞ አይደለም፣ አማራ ክልል ነው የተወለደው። በምንም አዳምጡኝ። ሰው መሆኔን ብቻ አስቡ። አማራም፣ ኦሮሞም፣ ጋምቤላም፣ አፋርም፣ ወላይታም፣ ጅንጀሮ፣ ሁሉም ሰው ለእኔ ሰው ነው። ለወንድም አስብ፣ ለኦሮሞ ነፃነት አስብ። ይሄ የወያኔ አመለካከት ነው። እኔ ሰው በመሆን ነው የማስበው። አሁን ላይ ኦሮሞ መብቶቹ የሚከበረው ሰው ብሎ ሲነሳ ነው መብቱን የሚያከብረው። ኦሮሞ ነኝ ብሎ ቢነሳ የሚጠቅመው ወያኔ ነው። ለምንድን ነው የሚጠቅመው? ምክንያቱም ወያኔ የከፋፍለ ግዛ ፖሊሲ መሰረታዊ የህዝቦች ልዩነት የሚፈጠሩበትን የውሸት ፕሮፓጋንዳ ተጽፎ 25 ዓመት የወያኔ ስርዓት ውስጥ የተራገቡ በኦሮሞና በአማራ መካከል ያለ ወንድማዊ ማንነታችን በ100% ከፋፍላ ውጤታማ ሆናበታለች። አንዱ የጨለንቆና የአኖሌ ሐውልት የኦሮሞን ህዝብ ለመጥቀምና ለማክበር ሳይሆን ለመለያየትና ለመግደል የተሰጠ ስጦታ ገጸ በረከት ነው። ገጸ በረከት ነው። እውነት ወያኔ ብታዝንልን ኖሮ፣ ለእኛ ሐውልት መስራት ቢያስፈልጋት ኖሮ አሁን ኦሮሞን መግደል ታቆም ነበረ። አሁን ኦሮሞን ሰብስባ ማሰር ታቆም ነበረ። አሁን ኦሮሞን ማሳደድ ታቆም ነበረ። አሁን ኦሮሞ ላይ genocide በዘር የተደራጀ፣ በዚህ ወቅት ነው ኦሮሞ በዘር የተገደለው። ለምን? ወያኔ የትግራይን ህዝብ እንደ ህዝብ ዘሩን ቆጥሮ የተደራጀ ቡድን ስለሆነ። ባለፉ ስርዓቶች ውስጥ ግን አማራ ነኝ ብሎ የተደራጀ ዘር የለም። ኦሮሞ ነኝ ብሎ የተደራጀ ዘር የለም። ትግሬ ነኝ ብሎ የተደራጀ ስርዓት አልነበረም። ነበረ ካላችሁ በየትኛው ጊዜ ማን ምን በቂ የሆነ record አሉ ተባለ ነበረ የሚሉ ለዛሬ ትውልድ የውሸት ፖለቲካ ወይም ፕሮፓጋንዳ የ666ቱ የካቲት 6 1966 የኃይለ ሥላሴን ስርዓት ያወረዱ ትውልዶች የውሸት ታሪክ የሚያስተምሩ የሚያራምዱ የግድያ ትውልድ ነበሩ። ይሄ ትውልድ ዛሬም እኛን እያባላ ነው። እኛን እያባላ ነው። የቁቤ generation ኑ የተባለውን ነው የሚለው። እኔና ቦና፣ እኔና መሐመድ፣ እኔና ከዲር ቁጭ ብለን በእውቀታችን የነበረውን የኦሮሞ ስህተትና ታሪክ ወይም ጥንካሬ ጥናትና ምርምር አድርገን ሳይሆን ገብረ ማርያምና ገብረ መድን በዛሬዎቹ ጎበናዎች ተልኮ የተሰጠንን መልእክት ነው የምናዳምጠው። ትክክለኛ ጎበናዎቹ ዛሬ በህወሓት ጋር የሚሰሩ እንጂ ትናንትና የነበረ ጎበና ጀግና ነበር። አንደኛ አለእውቀቱ ያን ማድረጉ ኦሮሞ ቤተሰብ ውስጥ በመወለዱ ኩራት ይሰማኛል። እንደውም ገንዘብ አዋጡልኝ፣ ጎበና ዳጬ የተወለደበት ቦታ እኔ ሐውልት አሰራለታለሁ። ኦሮሞ ነፃነትን የሚያገኘው ያለፉ የአባቶቻችን የኦሮሞ ታሪክ ኦሮሞ ወጣቶች ጋር ኢትዮጵያን በመገንባት የከፈሉት መስዋዕትነት ከፍ አድርገን ስናወራላቸው።
እቺን ባንዲራ አያሌ የኦሮሞ ምሁራኖች ያለቁበት ባንዲራ እንዳናደርግ ለምን ተፈለገ? እውነት እቺ ባንዲራ ነች የገደለችን? እውነት ስርዓቱ ነበረ የገደለን? ስርዓቱ በላይ ባንዲራ ነው የሚጠሉት አንዳንዶቹ። ምና ስነ ልቦና ውድቀት እንደመጣብን ማሰብ ያስፈልጋል። እቺ ባንዲራ መምለያችን እንጂ መገደያችን አይደለችም። ዛሬም ትኖራለች፣ ነገም ትኖራለች። ኢትዮጵያ እስካልፈረሰች ድረስ ወደንም ጠላንም ዓለም ላይ ኢትዮጵያኖች የምንጠራው አርማችን እቺ ነች። አርማ ሰው ገሎ አያውቅም። አርማውን ያደረገ ሰው ነው ሰውን የሚገለው። አርማው በክብር ይቀመጣል ሰውየው ከሞተ በኋላ። ለምንድን ነው አያሌ የኦሮሞ ምሁራኖች ዮሐንስ ለትግራይ ሕዝብ በጀግንነት ሲወሳ የኦሮሞ አባቶች ለኦሮሞ በጀግንነታቸው የማይወሳው? ለምንድን ነው የአብዲሳ አጋ አምስተኛ ክፍል ገጽ 16 ላይ የአብዲሳን ጀግንነት ስናነብ ያደግነው በአማርኛ የተጻፈው ለምን ተገነጠለ? ይሄን ጠይቀናል። ኦሮሞዎች ጠይቀናል። ለምን የጀግኖች አባቶቻችን ታሪክ በወያኔ ስርዓት ሊቀበር ቻለ? ትልቁ ኢትዮጵያዊ ስሜት ከኛ ውስጥ አውጥቶ መጣል ስለነበረ ኢትዮጵያ ውስጥ ኦሮሞ ተበዳይ እንጂ ኢትዮጵያን በገነባው ታሪክ ውስጥ ቦታ እንደሌለን ነው የተቀመጠልን። ነገር ግን የወያኔ ካድሬዎችና ተላላኪዎች የባንዳ ልጆች ነበሩ አብዛኛዎቹ። ዛሬ እምዬ ኢትዮጵያ ብሎ እነሱ የሚጨፍሩባት በኦሮሞ ልጅ ደም ነው ተከብራ የኖረችው። የነሱ ቤተሰብ ግን፣ የነሱ አባቶች ግን ታሪክ የላቸውም ኢትዮጵያ ውስጥ፣ ስለ አባቶች ሊያወሩ ስለማይችሉ። ለምንድን ነው የማያወሩት? አባቶቻቸው አያቶቻቸው ባንዳን እየመሩ ኢትዮጵያ ሕዝብ ሲያስገድሉ ነበረ። የኦሮሞ ሕዝብ ግን ከነፈረሱ ሲሞት ነው የነበረ። ተገላብጦሽ ነው የሆነው። ለኢትዮጵያ የሞት ነው እኛ ኢትዮጵያዊ አይደለንም። ኢትዮጵያን ሲያስገድሉ የነበሩ ቁጥር አንድ ኢትዮጵያ ሆኑ። አንድ ዘፈን ዛሬ ነበረ መዘፈን የነበረባት። ያቺ ዘፈን ኢትዮጵያ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ የሚባለው እንደዛ አይነት ተረት ነው የኦሮሞ ሕዝብ ላይ የደረሰው። ስለዚህ የአባቶችን ታሪክ ፈልጌ post ማድረጌ ትውልድ የአባቶቻችንን ታሪክ ባለመስማቱ ኢትዮጵያን እንደ ኃጢአት የኮነነው ለዚህ ነው። እኔ እድለኛ ነኝ። እኔ እግዚአብሔር ይወደኛል። ያደግኩት ካደግኩም በኋላ ኦሮሞ ኢትዮጵያ ውስጥ የነበረውን ክብርና ዝና በደንብ ስሰማ ስላደግኩ ኦሮሞ በኢትዮጵያዊነቱ የሚኮራ ሕዝብ እንጂ የሚሸማቀቅ ሕዝብ እንዳልሆነ በደንብ ነው የማውቀው። Maybe እንግዲህ አብዛኛው ባሌ ጠረፍና ሐረር ጠረፍ፣ አርሲ ጠረፍ፣ መሀል ኢትዮጵያ መጥታችሁ ኦሮሞው በኢትዮጵያ የከፈለውን መስዋዕትነት ሰምታችሁ ስለማታውቁ በዛው በኬንያ በዛው በየመን ወጥታችሁ refugee ወረቀት ለማግኘት ኢትዮጵያ ውስጥ በአማራ ተበደልን፣ ጎበነ ዳጬ የሚባል የጦር አዛዥ ይዞ ነው የገደሉን ተብሎ ለፖለቲካ asylum የተነገራችሁን ሁሉ እንደ ታሪክ ስትነግሩኝ እኔ አዝናለሁ። ይሄ አይደለም የኦሮሞ ታሪክ። ይሄ አይደለም ኦሮሞ በኢትዮጵያ ውስጥ የነበረው። እኛ የሆነው አንድ ተረት ከዚህ በፊት ተርቼላችሁ ነበር አይደል? እቺን እደግመዋለሁ። በሱማሌ ጦርነት፣ አሁን ሱማሌ መቃዲሾ ብጥብጥ በነበረ ጊዜ አዳማ ውስጥ ቤት ይከራይ ነበረ፣ ቪላ ቤት ይከራይ ነበረና ሶማሌዎች አራት፣ አምስት፣ ስድስት ሆነው ከሀብታም ላይ በጣም በውድ ብር፣ ያኔ 7,000 እና 8,000 ብር ቪላ መከራየት ዛሬ 80,000 ብር መከራየት ነው። የዛሬ 15 ዓመት፣ 20 ዓመት አካባቢ ነው የማወራላችሁ። ከዛ ባለቤትየው ቤቱን አከራየና ከነ ልጆቹ ሰርቪስ፣ ብዙ ሰርቪስ ስላሉት ሰርቪስ ውስጥ ገቡ። ቤቱን ወደ 7,000 ብር አከራይቶ፣ ሶማሌዎቹ ደግሞ የ refugee ወረቀት እየጠበቁ ስለሆነ የተወሰነ ጊዜ ወደ ውጪ እስከሚወጡ ተሰብስቦ 20 ምናምን ሆኖ ነው ቪላ ቤት ውስጥ ሳሌን ላይ መሬት አጥፎ የሚተኙ። ከዛ ሶማሌዎቹ የቤት ኪራይ ገንዘብ ከዲያስፖራ ስላልተላከላቸው ገንዘብ አልተሰጠም። ሌሊት ተነስተው ሶማሌዎቹ ገንዘብ ሳይከፍሉ የ2 ወር የ3 ወር ላያቸው ላይ ሲቀርና ቪዛ ከተመታላቸው ሳይከፍሉ ላጥ ስለሚሉ አከራዮች ይህን ታሪክ ስለሚያውቁ የወር ማሳለፍ አይፈልጉም። የአንዷን ወር ቀኗ ስትደርስ ነው ገንዘብ የሚቀበሉት። አሁን 2 ወር ስለደረሰ ሰውየው ተናደደና ይሄ መጤ ሱማሌ መጥቶ እዚህ ያስቸግረኛል ሲለው ሱማሌው ምን እንዳለው ልንገራችሁ። ወላይ ብላይ እኔ መጤ አይደለሁም አላቸው። ወላይ ብላይ እኔ መጤ አይደለሁም አለ። እኔ እኮ ቤት ቁጥር ያለው ቤት ውስጥ ነው የምኖረው። አንተ ነህ ወላይ መጤ ሰርቪስ ውስጥ የምትኖረው አለ። ተመልከቱ፣ በራሱ ቤት የቤት ቁጥሩን ያለበት ቪላ ቤት ውስጥ እኔ ነኝ የምኖረው፣ አንተ ነህ መጤ ሰርቪስ ቤት ውስጥ ነው የምትኖረው ነው ያለው። ኦሮሞ እንደዛ ነው ያደረጋችሁ። ትናንት የባንዳ ልጆች ኢትዮጵያን ሲያስወጉ መንገድ ሲመሩ የነበሩ ብርቅዬ የኦሮሞ የኢትዮጵያ ልጆች ሆነው ለኦሮሞ ለኢትዮጵያ የሞቱ የኦሮሞ ልጆች ግን ውጪ ቆመው ኢትዮጵያዊ አይደለንም ሲሉ የአባቶቻችንን ታሪክ ያላከበረ ኦሮሞ የራሱን ታሪክ ሊሰራ አይችልም ብዬ ነው የማምነው። አይችልም ብዬ ነው የማምነው። ስለኛ ኦሮሞ እኔን መበደሉን፣ ኦሮሞ በኦሮሞ መጨቆኑን፣ የኦሮሞን ታሪክ አባቶች እኛ አንስተን ስማቸውን ከፍ አድርገን ማውራት የምንሸማቀቅ ከሆነ ወያኔ ለኛ ሐውልት ልትሰራልን አትችልም። ሐውልት የሚሰራልን ጊዜ ላይ አይደለንም እኛ። ያቺ ሀገር ዲሞክራሲ ከሆነች የሰላም ሐውልት ነው ኦሮሞ የሚገነባው፣ የቂም ሐውልት ሳይሆን የፍቅር ሐውልት ነው የሚገነባው ኦሮሞ። ምክንያቱም ኦሮሞ ቂመኛ አይደለም። ኦሮሞ ጥላቻ የሚያውቅ ህዝብ አይደለም። ኦሮሞ ዛሬ ከሌላው ጋር መለየት አቃተኝ የሚለው አባቶቻችን ከሰው በላይ ውሻንም ወስዶ የሚያሳድጉ ታሪክ ነው ያለን እኛ። ለዚህ ነው ኦሮሞ ከሰው ጋር መለየት አይቻልም የምላችሁ። ይሄ አባቶቻችን ክብር ነው። ሰው የተባለውን ወስዶ መሬት ላይ የወደቀውን ልጅ የሚያሳድግ ታሪክ ነው ያለን እኛ። ጥላቻ የሚያውቅ ታሪክ አይደለም ኦሮሞ ያለው። የአሁኑ ትውልድ ግን የኦሮሞ የአባቶችን ታሪክ delete እያደረገ የራሱን የጥላቻ ታሪክ ነው delete እየመሰረተ ያለው። እኔ ቆንጅዬ ጎንደሬዋ ሴት ማግባት የኦሮሞ ወንድ ነው ለባል የሚሆነው የሚለው ቃል እኔን ደረት አስነፍቶኝ ቆንጆ ኦሮሞ፣ ኩሩ ኦሮሞ፣ በጣም ለሰው አዛኝ ኦሮሞ መሆኔ የሚሰማኝ ኦሮሞ ዛሬ የጎንደሬዋ ቆንጆዋ ሴት ኦሮሞ ዘረኛ ነው፣ ጨካኝ ነው የሚያስብል ታሪክ በእኔ ትውልድ እንዲመዘገብ አልፈልግም። እየሰማችሁኝ ነው? Na dhaggeeffattu? In dhageessu? Dhagaa. Afaan Oromiffaa haasa'uus baat Amaariffa hin dhageessu hoo beekaa diddan malee qotiyyoon didee ciise qacceen garafanillee hin ka'u jedha Oromoon. Diddanii yoo ciistan malee dhugaa hin beektu, hin dhageessu. የተኛ በሬ ቢገርፉት እንኳን አይነሳም መተኛት ስለፈለገ ይባላል። የምትሰርቡኝ ኦሮሞዎችም መማር ከፈለጋችሁና ራሳችሁን ቆም ብላችሁ ከትናንትና አባቶቼ ታሪክ የኔ ታሪክ ወዴት እያጋደለ እየጠፋ ነው ብላችሁ መማር ከፈለጋችሁ ጆሮአችሁን ክፈቱና አዳምጡ። አማርኛ ትሰማላችሁ። አንሰማም ብላችሁ ካልሆነም ትሰማላችሁ። Hin dhageessu. ስለዚህ አሁን ባለ ነባራዊ ሁኔታ ኦሮሞ ከሞት የሚድነው የዘረኝነትን ሰንሰለት ለወያኔ ሰጥቶ የጎንደሬን ሴት የጎጃሜን ሴት ማፍቀር ሲጀምር ነው። ለምን ኦሮሞና አማራ ነው 50-50 የተጋባው። ይህ ህዝብ መለያየት አይችልም። ታሪኩ እውነትም ይሁን ውሸትም ይሁን የገደሉን ሰዎች የሉም። ታሪክ እንጀራ እየሆነ አንበላው፣ እየተበላን ነው አሁን በወያኔ አፈሙዝ። ራሳችንን ማትረፍ ይገባናል። እኔ ትናንት አባቴን የገደለ ገዳይ ባይ ዛሬ እኔንና እሱን የሚገለን ከሆነ ሁለታችንም ሕይወታችንን ለማዳን እኔና አባቴ ገዳይ እታረቃለሁ። ለምን? ሁለታችንም እየሞትን ነዋ። ስለዚህ የምንተርፈው የአባቴን ገዳይነት ቂም በሱ ላይ ይዤ በሌላ ጠላት ሁለታችንም ከምንገደል እኔም እሱም እንድንተርፍ ከአባቴ ገዳይ ጋር ቆሜ አሁን የሚገለኝን ጠላት መግደልና መትረፍ አለብን። አባቴን መልሼ ስለማላድነው ራሴን ማትረፍ አለብን። ስለዚህ አማራጫችንን ነው ሂሳብ እንስራ። ሂሳብ ለክተን ነው ፖለቲካ መጫወት ያለብን። ዛሬ ያለው ሁኔታ እውነት አዛኝ ሐውልት የሰራልኝ ስርዓት ነው፣ ሐውልቱ ነው ለእኔ ትርፍ ያለው። አሁን የሚሞተው ትውልድ ነው እኔን የሚጎዳኝ የሚለውን ሂሳብ ስሩ። ለእኔ ሐውልቱን በፈንጅ አጠፋዋለሁ። አገር ውስጥ ብኖር ኖሮ በድማሚት አፈርሰዋለሁ። ምክንያቱም ሐውልቱን የሰራልኝ ሰውዬ የበለጠ እኔን ስለገደለኝ፣ የበለጠ እኔን ስለገደለኝ፣ ስለረሸነኝ፣ እኔን የሚገለኝ ሰውዬ የአባቴን ሐውልት ሊገነባልኝ አይችልም። ውሃ ጠጣለሁ። እንደዚህ ደግ ደግ ሰው እኮ አለ፣ አይጠፋም እኮ። ውሃ ጠጣ፣ ውሃ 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 ጠጣ የሚል ደግ ደግ ሰው አለ እኮ። ማለትዬ thank you። አንድ ሰው በጣም የማከብረው ሰው ግን ጠጣ ሲለኝ አላየሁትም ወይ አልገባም መሰለኝ። ስለዚህ ሚዛን እንስራ፣ ሂሳብ እናስላ። ሁለተኛው መጨረሻ ተናግሬ የምወርደው አሁን ይሄ የኔን ሐሳብ የሚገዛ ኦሮሞ የለም ብላችሁ ነው የምታምኑት ኦሮሞዎች? የሚገዛኝ ኦሮሞ፣ ይሄንን የኔን ሐሳብ የሚደግፍ ኦሮሞ የለም ብላችሁ ነው የምትገምቱት?
ነው የምትገምቱት? በሚሊዮን የሚቆጠር ኦሮሞ ይደግፈኛል። ምን አይነት ኦሮሞ? በኢትዮጵያዊነቱ ታሪኩን ከአባቱ ከአያቱ ሀያሌ የአያቶቹን ታሪክ የሚያከብር፣ የአባቶቹን ታሪክ የሚያከብር ኦሮሞ እኔን ይደግፈኛል። ሁለት፣ በተለያየ ምክንያት በጋብቻ፣ በጉዲፈቻ፣ በምን የተወለደው 70%ቱ ኢትዮጵያ ውስጥ ያለ ማህበረሰብ ይደግፈኛል። ስለዚህ የኔ አመለካከት እናንተ በወያኔ ታሪክ የተጠመቃችሁ የጥላቻ ትውልዶች ወያኔ እራሳችሁን መልሳ እየገደለች ስለሆነ የኛ ታሪካዊ ጠላታችን ከማንም በላይ በዘር ተደራጅቶ እየገደለ ነው ያለው ወያኔ ነው። አሁን የሚቀጥለው ስራዬ ወያኔ የሸዋ ኦሮሞን አትወድም፣ በጣም ነው የምትጠላ። አሁን እንኳን በስርዓቷ ውስጥ መዓት የሸዋ ትውልድ ያላቸው ኦሮሞዎች በወያኔ ስርዓት ውስጥ አንድ ቦታ አይመደቡም፣ ኦሮሞውም አይጠጋም። ሁለተኛ፣ በወያኔ ስርዓት ዘረኝነት የተጠመቁ የኦሮሞ እሊቶችም የሸዋን ኦሮሞ የአማራ mentality ያላቸው ጎበናዎች ናቸው ነው የሚሉ። ስለዚህ ይሄ ህዝብ ነው ኢትዮጵያን ዲሞክራሲ አድርጎ የሚገነባው። ይሄ እናንተ በዚህ መልክ የፈረጃችሁት፣ ምክንያቱም መሀል ምሰሶ ስለነበር ወደ ቀኝም ወደ ግራም ወደ ኋላም ወደ ፊትም ሄደ እያንዳንዷን ታሪክ በእኛ ማህደር ውስጥ ነው ያለችውና ተነሱ የሸዋ ኦሮሞዎች። ኢትዮጵያ የኢትዮጵያኖች ህዝቦች ዲሞክራሲ ጎበና እንደተባለው አሁን ደግሞ የጎበናን ጀግንነት ዲሞክራሲን በመገንባት ካላችሁበት ቦታ light አብሩ። እኛ ጎበናዎች አይደለንም፣ የአማራ አሽከርም አይደለንም። እኛ ንጹህ ኢትዮጵያኖች ሰው በመሆናችን የምናምን ፈሪሃ እግዚአብሔር በውስጣችን ያለ የኦሮሞ ቤተሰብ ተወላጆች ነን። ስለዚህ ይህን ስብስብ አጠናክረን ኢትዮጵያዊ የሆነ ዲሞክራሲ የሆነች አገር በመገንባት ላይ በየአካባቢያችን ገመቹ ካቦ አሉ እነ ገመቹ። የገመቹን ታሪክ ብታውቁ የሸዋ ኦሮሞ ነው፣ ግን አንድ ቀን ራሱን አውጥቶ ይናገራል። የኔን አስተሳሰብ የሚደግፉ፣ ታሪክ የሚያውቅ፣ መዓት ነገር የሚያውቁ እነ ገመቹን ይሄ በአማርኛ የሚጽፈው ነገር ግን ቁቤን አልተማረም። የቁቤ generation አይደለም። ቁቤ ሲመጣ እሱ ከሀገር ወጥቷል። ያ ጎበና ማለት ለገመቹ ኩራት ነው። ምክንያቱም ሸዋ ውስጥ ነው የተወለደው። ለሌሎች ግን ጠላት ነው። አባቴን ጠላት አድርገህ እኔን ነፃ ልታወጣ አትችልም። Thank you very much። Share like አድርጉ። ለዛሬው በዚህ እናጠናቅቃለን። በሚቀጥለው ጎበነ ዳጬና ሚኒሊክ የሰሩት ግፍ በወያኔ ጋር ከተራገበ የአጼ ዮሐንስ ታሪክ፣ የወሎ ሙስሊሞች በቁም ገደል የተከተቱት፣ የወሎ ሕዝብ 30,000 ሰው በላይ በአንድ ቀን የተረሸኑበት ከአጼ ሚኒሊክ በኋላ ነው። ይህን ታሪክ ታሪክ ከሚያውቁ አባቶች ሰምቼ፣ እኔ ታሪክ ጻፊ አይደለሁም፣ ሰምቼ ነው የማወራው። ከእውነተኛ ታሪክ የሚያውቁ አያቶች፣ ቅድመ አያቶች አሉ። ዛሬ 100 ዓመት፣ 200፣ 120 ዓመት ያሉ አሉ። 120 ዓመት አባቶች አይናገሩም እንጂ። ስለዚህ አላለቀም። ሰው ዘራም ዋናው የሞት መድኃኒቱ ልጅ መውለድ ነው ይባላል። ሞትን የምታናድዱበት ልጅ በመውለድ ነው። እነ ጎበነ ዳጬም እነ አብዲሳ አጋም የኦሮሞ ጥሩ የሰሩ መጥፎ ሰሩ ሜላቸው ዘር ወልደዋል። ዘሮቻቸው የቤተሰቦቻቸውን ታሪክ ያውቃሉና በመጥፎ ታሪክ ወያኔ ሰብካ አባቶቻችንን ክብር ዝቅ ያደረግንበትን እኛ ደግሞ ጮኸን በወያኔ ከፍ አንልም፣ በወያኔ ዝቅ አንልም። የአባቶቻችን ታሪክ በራሳችን መርምረን መዝነን ነው ታሪካችን ዝቅም ከፍም የምናደርገው። መልካም ጊዜ፣ መልካም ሰዓት። Like፣ share፣ follow አድርጉት። አመሰግናለሁ። በሚቀጥለው ቪዲዮ እንገናኝ። Are you AIDS virus carrier? Yes፣ በጣም። ግን እኔ አንተ እንዳትሞትብኝ በጣም ሳስተምርህ ነበርኩ። አንተ አሁን አልጋ ቁራኛ ነህ። ቪዲዮውን ብታይ ብታሳየኝ፣ አሁን ቪዲዮ ብከፍትና ሰው ቢያይ እንደኔ በጣም ጠንካራ ተራራ ማውጣት strong ሰው አይደለም። አንተ እኔን መናቅህ ነው። ግን አንተ confidence የለም። ሰው እኔ እከሌ ነኝ ብለህ ፊት ለፊት እንኳን ወጥተህ መናገር አትችልም። እንደው መጨረሻችን ልንገረውና፣ ምክንያቱም እቺን ጽሁፍ ብዙዎች አንተ ራስን እንኳን ደፍረህ በቪዲዮ መስፍን ፈይሳ HIV ያለበት ሰው ነው ብለህ እስኪ ቅዳና አስተምር ህዝብን። አታረግም። የሞተ አሞት ይዘህ የኔን አሞት ሙት ልታረግ አትችልም። ከጀግና ቤተሰብ ነው የተወለድኩት። እግዚአብሔርን አከብራለሁ፣ አፈቅራለሁ። ቤተ ክርስቲያን ውስጥ ነው ያደግኩት። እንዳንተ ገልቱ ወይም በሰው mentality የምሰበክ ሰው አይደለሁም። መልካም ጊዜ። ለካ አትሳደብ፣ ይህም ስድብ ነው ብላችሁኛል። ለካ forget him ብላኛል። በላይ thank you። ስትመልሱኝ እኮ ደስ ይለኛል። Yeah,